ግን እኮ አንድ ቀን ማወቅ አይቀርም አይደል?
ምን?
ሚስቴ መሆንሽን ነው።
አይደል? ሚስት ለመሆን እኮ ብዙ ነገር አለው። ዝም ብሎ ሚስት አይኮንም። ደግሞ አሁን እኔ አይደለም ስለ ፍቅር መፍትሄ እንኳን እንዴት ማግኘት እንደምችል ማሰብ አልቻልኩም።
አደይ እትዬ ምን እየሰራሽ ነው እዚህ?
እንትን እኮ ዴቭ።
ዴቭ ምን?
እንትን እኔ ነኝ የጠራኋት።
ለምን?
የሆነ ቀን ረሳውና እሱ እንድታስታውሰኝ እየተነጋገርን ነበር።
ምንድን ነው እሱ?
ታለም እንትን እኮ ነው የፍቅር የልደቷን ቀን ረሳ ነውና እሱን።
ውይ የኔ ነገር ዘንግቼው የፍቅር ልደት ደረሰ እንዴ?
እንዴ አዎ እንጂ እንደውም እየተነጋገርን ነበር አይደል እንዴ?
አዎ በቃ እኔ ልሂድ። አንቺ ደግሞ ምን ልትሰሪ መጣሽ?
ቤዛ፣ እዚህ በሰላም የምትኖር ይመስሎሽ ከሆነ ተሳስተሻል። አሁን ተነሽና ውጪ።
ቆይ ምን ላድርግ? ወዴት ልሂድልሽ? ምንድነው ፍላጎትሽ?
ያንን ሁሉ ነገር ሸውደሽኝ እናቴ ቤት መተሽ ስትቀመጪ ትንሽ አታፍሪ?
ፍቅር፣ እኔ ምንም ፍላጎትሽ ሊገባኝ አልቻለም። ምንድነው እንዳደርግ የምትፈልጊው?
አለልኝ የሰጠሽን ብር አምጪ።
እንደውም እውነት ልንገርሽ ፍቅር፣ እኔ ምንም ብር የሚባል ነገር የለኝም። ቆይ ብር ቢኖረኝ ኖሮ እዚህ ታገኝ ነበር? ምንም ብር ስለሌለኝ ስለቸገረኝ ነው እዚህ ቤት የመጣሁት።
እኔ አደይን ወይም እማዬን አይደለሁም። እዚህ ቤት የሆነ ነገር ፈልገሽ እንደመጣሽ አውቃለሁ። ግን ቤዛ አትልፊ፣ ምንም አይሳካልሽ።
እሱን አብረን የምናይ ይሆናል። ፍቅር፣ አሁን ውጭልኝ።
አንቺ ራስሽ ነይ ውጭ።
አንቺ ሰይጣን፣ ዝም የምልሽ ከመሰለሽ ተሳስተሻል። ስለ እኔ እንደውም ምንም አይመለከትሽም። ዞር በይልኝ አሁን።
በጣም ጥሩ። እኔ ደግሞ ምን እንደማደርግ አሳይሻለሁ። ጠብቂ።
የፈለግሽውን ነገር ማድረግ ትቻለሽ፣ ግን ሁሌም እኔ እንደማሸንፍሽ አትርሽ። እሺ? አዙሬ ወደ አንቺ ነው የማመጣው። አርፈሽ የምትቀመጭ ከሆነ ተቀመጪ፣ አይ ካልሽ ደግሞ እኔም አላርፍም።
ምን ታመጫለሽ? ውሸታም።
እንኳን ዋሻው ደግ አደረኩ። እሺ ፍቅር ደግሞ አደይና ዴቭ ፍቅራቸው ጨምሯል። ምን ነው ተስፋ ቆረጥሽ እንዴ?
አይመለከትሽም ቤዛ።
ጥሩ ካልተመለከተኝ አንቺም ውጭልኝ፣ አይመለከትሽም።
እሺ እወጣለሁ። ግን ቤዛ ላደረግሽው ነገር ለሰራሽው ስራ ትቀጭበታለሽ። እኔ ማን እንደሆንኩ አሳይሻለሁ። ጠብቂ።
እሺ እጠብቃለሁ። ምሳ እየሰራሁ ነው።
ጎሽ፣ እስኪ ለእኔም ቡና አፍዪልኝ። ይህንን አለባበስሽን ቀይሪ።
እማዬ የቤዛን ቡና?
አዎ፣ ያኔ እኮ ቡና ማፍላት በደንብ ለምዳ ነው የሄደችው።
እሺ እማዬ፣ ግን እኔ ትንሽ እያመመኝ ነው። አደይ ስትመጣ ብታፈላ ይሻላል።
አደይ ስንት ስራ ትሰራለች። ልታግዣት አይደል እንደ ደግሞ የመጣሽው? እሷ ትንሽ እረፍት አድርጊ፣ አንቺ ደግሞ ይህንን ስሪ።
ግን እኮ
በቃ በቃ፣ ግን የሚባል ነገር የለም። አድርጊ ያልኩሽን አድርጊ።
እሺ እትዬ።
አደይ አድምጪ፣ እኔ ከዚህ በላይ የምችልበት አቅም የለኝም።
እሺ ቆይ እኔ ምን ላድርግ?
አደይ አትጠይቂ። ቆይ ስንት ጊዜ ነው ጊዜ የሰጠሁሽ? አደይ አንቺ ግን ያው ተመልሰሽ እዛው ላይ ነሽ። ይኸውልሽ አሁን ለመጨረሻ ጊዜ ነው የምጠይቅሽ። ድጋሚ አልጠይቅሽም። እሺ?
እሺ ምን ላድርግ ዴቭ?
አደይ የምታደርጊውን ራስሽ ወስኚ። እኔ ግን በጣም እወድሻለሁ አደይ። እኔ ከሌላ ከማውቃቸው ሴቶች በልቤ ላይ ትልቅ ቦታ አለሽ።
ዴቭ
እኔ ድጋሚ አልነግርሽም። እሺ? በየቀኑ ልቤን እየሰበርሽው ነው ያለሽው። እየገፋሽኝ እንኳን ለአንቺ ያለኝ ፍቅር ቀን በቀን ይጨምራል እንጂ አይቀንስም። አደይ አፈቅርሻለሁ። ከጎኔ የምትቆም ሚስት እንድትሆኚ እፈልጋለሁ። አደይ ማንንም መመልከት የለብሽም። ይኸውልሽ አደይ፣ እስኪ አዳምጪው። ትክክለኛ መልስ ከፈለሽ እዚህ ጋር
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰራተኛው አደይ ክፍል 100 ይዤላችሁ ቀርብ ያለሁ ማለት ነው። እንግዲህ ቤዛ ወደ ፍቅር ቤት ገብታ ነበረ። እንግዲህ አሁንም ቢሆን እየተሰቃየች ትገኛለች። ከዛ ዴቭን ከዚህ ቤት ካልወጣሽ አዳይ ያለልኝ አሳልፈሽ የሰጠሽ አንቺ እንደሆንሽ አውቃለሁ። ፍቅር ደግሞ ሮማን ላንቺ አሳልፋ ሰጠችሽ። ቆይ ልጅቷ ልጅ እስከሚወርድባት ድረስ ለምን አስፈለገ? ለምን ይላታል። እንደውም አጨቅጭቃኝ ለአንተ ማስረዳት አይጠበቅብኝም እያለች ቤዛም ትጮኻለች ማለት ነው። ዴቭም እየሳቀባት ይገኛል ማለት ነው። ትሰሚኛለሽ? ከዚህ ቤት የኔ ማስረዳት ካልቻልሽ፣ አዳይን ደግሞ ይቅርታ መጠየቅ ካልቻልሽ ከዚህ ቤት ነው የምትወጪው። አትልፋ፣ አልወጣም። የውልሽ ደሜ አታፊው፣ ትወጫለሽ አትወጭም? እኔ ደግሞ ከአደይ ጋር እንድትኖሪ አልፈልግም፣ ገባሽ? እኔ ውጭ እያለ ዴቭን ለቤዛ ጎትቶ ያስወጣታል። እኔ ውጭ እያለ ጎትቶ ያስወጣታል። እንግዲህ አደይ ሳሎን ላይ ቁጭ ብላ ነበረ። እንግዲህ ከዛ ቤዛ ከዚህ ቤት ካልወጣች መውጣት አልችልም እና ለምንድን ነው የባርኮት ፍቅረኛ እንደሆነች ለኢቴ ነግራትና ለምን ከዚህ ቤት አናስበረራትም? ልጅቷ እኮ በጣም ትቀፋለች። ከበፊት ጀምሮ በጣም ተንኮለኛ ነበረች።
ተይ ከሷ ጋር አትጣይ፣ ልጅቷ ምስጥ ነገር ናት ትላለች አዳይ። ደግሞ እትዬ መስማት የለባትም እዚህ ቤት ምንም ያስደስት ነገር የለም፣ አሽዬ ጋር ብሄድ ይሻለኛል ትላለች ሩታ ማለት ነው። ከዛ አዳይም ሶፋ ላይ እንግዲህ መተቆጭ እንዳለች ቤዛን ዴቭ ጎትቶ አምጥቶ ከቤት ሊያስበረራት እንግዲህ ዴቭ ተረጋጋ፣ የተሳሳተ ነገር እንዳታደርግ እረፍ ትለዋለች ቤዛ። ከዚህ ቤት እስካልወጣሽ ድረስ መቼም አልረጋጋም። አንቺ ልጅ እፈሪ፣ ቆይ የስራሽው ስራ ጠፍቶሽ ነው? ምን ቀርቶሽ ነው እዚህ ቤት የመጣሽው? እሽ አሁን ዴቭ አጠገብ ስለሆንሽ ነው እንዴ? አፍሽ ተከፈተ። ቤዛ ወይዬ ዴቭዬ ትሰሚኛለሽ? ትዕግስቴ እኮ ያስጨርስሽኝ ነው። እንዴት አድርጌ ምንም ብትጮህ ምንም ብትናገር ከዚህ ቤት አልወጣም። ተስፋ ብትቆርጥ ይሻላል። አረ እንደዛ ነው እያለ ዴቭ። ስለዚህ የታለም ትምጣና ሁሉም ነገር እነግራለሁ። ከዚህ እዚህ ቤት ማን እንደሚያቆይሽና እንደሚቆይ ይናገራል። እንደዛማ ማድረግ አትችልም። እሱን አሳይሻለሁ። ከዛ ዴቭን የታባ ብሎ እየጠራ አዳይ ዴቭ ባክህ ባርኮትን ትቆጣዋለች። እታባ እያለ በራስህ እጅህ እኮ ያልሆነ ቦታ ነው የምትገባ። የውል ስለ እናንተም ታውቃለች። የኔን ነገር ተናገራችሁ ማለት ስለ እናንተ ማወቅ ትችላለች። ኧረ ማስፈራሪያ ነው። ማስረጃም አለኝ። ማስፈራሪያ ብቻ አይደለም። እኔ ከዚህ ቤት ወጣሁ ማለት አንተም እዚህ ቤት እዚህ አትቆዩም። ከዛ በኋላ የፍቅር እናት ጠራኸኝ ዴቭ ምን ነው እያለች መጣች ማለት ነው። ቤዛ ማለት ምን ነው ምቶ ዴቭ ስትል አዳይ ከዛ ዝም አለ። ቤዛም ደግሞ አዳይና ዴቭ እኔ ስለመጣሁ በጣም ደስ ብሎኛል እያለች ትዋሻለች ማለት ነው። ዴቭም እንግዲህ ነገር ሁሉ በውስጡን ዋጥ አድርጎ እንግዲህ ሰራተኛ ናት፣ አንቺ ገጠር እያለሽ የዚህ ቤት ሰራተኛ ነበረች። አሁንም ስራ እስከምታገኝ ድረስ ለአንቺ ነው የምታገዝሽ። እሺ አመሰግናለሁ ብላ አዳይን ተናዳ ትወጣለች ማለት ነው። ከዛም በኋላ ቤዛም ምን ቆመሽ ታያለሽ ስትላትም ምንም አልሰማችም። ግን ዴቭ ትቶ ወጥቷል ማለት ነው። አሸናፊ እንግዲህ በሀሳብ ጭልጥ ብለዋል። ከሮማን ጋር ስለተጣለ ሀሳብ ይዞታል ማለት ነው። ዳይመንድን ይወስዱብኛል ብላ ከዛ ሩታ መጣ አሹዬ ስትለው ጊዜ አቤት ምን ነው ደበራህ? እቤት ሂጄ ነበረ ፈለግሽኝ? እኔማ ቪዲዮ እንስራ ብዬ ነበር። አይ ሩታ ዛሬ ቅርብን ባክሽ፣ ዛሬ ምንም ከቀልቤ አይደለሁም እና ምን ሆንክ ትለዋለች። በቃ ተናገርኩ ሩታዬ ይላታል አሸናፊ። ዛሬ መዝለልና መጨፈር ቀርቶ ሰው ራሱ ሲያወራ ያስጠላኛል። ምን ነው አሹ እኔ ለማን ጥለህ ነው ብቻዬ መሆን የምፈልገው የምትለው? ሩታዬ ባክሽ ተይኝ። እሺ እተውሃለሁ፣ ግን አሹ ግን ምን ንገረኝ እስኪ ማን ነው እንደዚህ ያስደበረህ? ቤት ሄደህ የተፈጠረ ችግር አለ እንዴ? አው ሩታዬ ይላታል አሸናፊ ደግሞ ማለት ነው። እዚህ ከተማ ኑሮ ሁሉም ነገር አስቸጋሪ ሆኖ እያለ አንድ ምትወጂው ሰው ሲያይብሽ ደስ አይልም። አልገባኝም ትለዋለች ሩታ። ምንድነው ያየኸው? እኔ ሮማን ሊያዩብኝ አልፈልግም። ተው አትይብኝ አልኩት ነገርኩት፣ ግን እሱ ምንም ነገር አሻፈረኝ ብሎ ምንም ነገር አልሰማኝም። ማን ነው ስትለው ጊዜ ሩታ ዳይመንድ ነው። ከዛ ደንግጣለች ማለት ነው። አሹ ምንድነው ያመሃል እንዴ? ምን ሆነሻል? ምንድነው? እንዴት ከሱ ጋር ትጠላለህ? እሱ እኮ በጣም የሚያስፈራ ሰው ነው ትላለች ሩታ። አሸናፊም እሱ መስቢያ አይደለም ወንድሜ እኮ ነው ይላታል። ያው ነገሩ ነው እንጂ ያልኩሽ እንጂ ምን አስከፋህ? ምን ሆነህ ነው ስላልሽኝ ነገርኩሽ እንጂ። ታዲያ እንዴት ተጣላችሁ? መች ነገርከኝ? እሱማ በሮማን የመጣ ነው። ሮማን ማለት ያቺ አዳይ ጓደኛ ናት። አው ይላል አሸናፊ። ያንቺ ቆንጆ ልጅ ናት። ምኗን ነው እኮ ቆንጆ? አንተ ቆንጆ አታውቅም። አንተ ሩታ በሮማን አትምጭብኝ። በሱ የመጣ በአይኔ የመጣ ትወደታለህ እንዴ? ምን ጥያቄ ያለው ሩታዬ? ፍቅሯን እኮ ከውስጤ ፈቅሎ አይደለም እንዴ እንደዚህ የሚያስጨንቀኝ? ታዲያ ምትወዳት ከሆነ ለምንድን ነው ፍቅርህ ማትገልጽላት? ምን ብዬ ንገራት ሩታዬ? እሷ እኮ ከወንድምነት ውጪ ምንም ሀሳብ የላትም። ታዲያ አንተ እኮ ነህ ስሜቷ መቀየር የምትችለው። እንዴት አድርጌ ሩታዬ ይላል አሸናፊ ማለት ነው። እሷን አይኗ ውስጥ እኮ አድርጌ ሳያት ከወንድምነት ውጪ ምንም ስሜት የላትም። እኔን ብቻ ነኝ ምሰቃየው። ለዚህ ነው እንዴ እንደዚህ የከፋህ? ኧረ ሰው እንዳይሰማህ አሹዬ እስኪ ንገሪኝ ይላታል አሸናፊ። መውደዴን ፍላጎቴን እንዲገባት ምን ላድርግ ሩታዬ ይላታል። እስኪ ምከሪኝ። አታስብ አሹም፣ እኔ ምልህን ታደርጋለህ። መጀመሪያ ግን ያንተ ፍቅር ስሜት አላት የላት የሚል ነገር እናያለን። እንዴት አውቃለሁ እሱ ሩታዬ፣ እኔ የምልህ ነገር እንደምታደርግ ከሆነ እኔ አሳይሃለሁ፣ እነግርሃለሁ። አንተ እንዳይከፋህ መጀመሪያ ፈታ በልና ቪዲዮ እንስራ። እሺ በቃ ምን አማራጭ አለኝ? ከቀልቤስ እንዴት አድርጌ ነው ምሰራው?
ና ተነስ መጀመሪያ ትለዋለች ሩታ ማለት ነው። አሸናፊም እሺ ብሎ ተነስቶ እንግዲህ ስለ ዳሱን ፎቶ እንነሳ ትላለች። እዚህ ጋር ኤላና እንግዲህ ለምለምን ምንድነው የሚያስደስትሽ ከአንተ ጋር ጊዜ ማሳለፍ ትለዋለች። እሺ ከሱ ውጪ ሌላ ምን ያስደስትሻል ይላታል። ኤላዬ ስልክህ እኮ እየጠራ ነው፣ ታዩ እባክሽ እኔ ካንቺ ጋር ማውራት ብቻ ነው የምፈልገው ይላል ኤላ። ስልኩን ቁጭ አድርጎታል። እንዴ ምን ሆነሃል? አታነሳውም እንዴ? አባቴ እኮ ነው፣ በኋላ አነሳዋለሁ። አሁን ካንቺ ጋር ላውራ ይሻላል። አው ኤላዬ፣ ግን እኔ ማላውቀው የተፈጠረ ነገር አለ እንዴ? ሰላም አይደላችሁም እንዴ? አይ ሊልዬ፣ እኔ ከሁሉም ጋር ተስማምቼ አለሁኝ ይላል። ግን የአባዬ ምላሽ ምን እንደሆነ አላወቅኩም። እና ምን ትሰራለህ? ለምን ሳታወራቸውም ትላለች። እሳቸውም እኮ በጣም ይጨነቃሉ። የኔ አሳቢ በኋላ አወራዋለሁ አልኩሽ እኮ ይላታል ኤላ። ምን ነው የኔ ፍቅር፣ ቆይ የደበከኝ ነገር አለ እንዴ? ትለዋለች ለምለም። ቆይ ለምን እንደዚህ ያልሽ? ሁኔታህ እንደዚህ አይመስለኝም። አይ ሊሊ፣ አንቺ ዝም ብለሽ መጠራጠር ስለምትወጂ ነው እንጂ ምንም ነገር የለም። ደግሞ ሁሉም ነገርን እኔ አስተካክለዋለሁ፣ አንቺ ምንም ነገር አትበይ ይላታል ኤላ። እሷንም እሺ ኤላዬ፣ ለሰርጋችን ዝግጅት ብለህ እንደዚህ መጨናነቅ የለብህም። እኔም አግዘኝና እኔም ላግዝህ የኔ ፍቅር፣ እኔ ምንም አትጨናነቁ፣ ምንም ነገር እንዳታስቢ ይላታል። የኔ ባትሆን ኖሮ ምን ይወጠኝ ነበረ? የኔ ባትሆን ኖሮማ የሌላ ሰው ትሆኝ ነበረ። እኔ ከልጅነቴ ጀምሮ ከአንተ ውጪ ማንም አስቤ አላቅም። እዛም ጊዜ ልቤን የሚያስበው ውስጤን የሚያስበው ከአንተ ውጪ ሌላ ሰውን አስቤ አላቅም ትለዋለች ሊሊ ማለት ነው። ከዛ እሱም የኔ ቆንጆ እያለ እኔም ከዚህ በኋላ እኔም ላንቺ ነኝ፣ መቼም ቢሆን አልለይሽም፣ በጣም ነው የምወድሽ ይላታል ኤላ ማለት ነው። አንተ ስለምትወደኝና ስለምታፈቅረኝ ብቻ ደስተኛ ነኝ ትለዋለች ለምለም ማለት ነው። እዚህ ጋር ቅምጥልና ኬንጎን ውጪ ቁጭ ብሎ ነበረ። ቆይ ከኔ ጋር እንደዚህ ቀን ሙሉ ስትይ ከአባ አበባ ምንም አይልሽም? ለምን ተጣልተሻል ከባቢ ጋር? ሙድ የያዘብኝ ነዋ። ታውቃለህ እንዴት እንደምወደው? አዋቃለሁ ግን የፈዘዘ የደነዘዘ ልጅ ይዞ መጥቶ የጀለሴ ልጅ ነው ተከባከቢ ብሎ ሙድ ይዞብኛል። ከዛ እዚህ ጋር ፍቅርና ቤዛ እየተጣሉ ይገኛሉ። ቤዛ እዚህ በሰላም ምትኖሪ ሆነ ቆይ ወዴት ልሂድ ወዴት ልሂድ ትላለች ቤዛ። እናቴ ቤት መተሽ ስትቀመጪ ትንሽ አታፍሪም? ፍቅር እኔ ምን ፍላጎትሽ ሊገባኝ አልቻልኩም። ምንድን ነው የምትፈልጊው? አለለኝ የሰጥሽን ብር አምጪ። እውነቱን ንገርሽ እኔ ምንም ብር ነገር የለኝም። ብር ቢኖረኝ እዚያ አታገኘኝም ነበር ትላለች ቤዛ። የዛሬ የነበረን ቆይታ ብዙ እናበቃለን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ እሰናበታለሁኝ። ይህንን ቪዲዮ ከወደዳችሁት የደውል ምልክቷን በማጥቆር ቤተሰብ እንትሆኑ።